ሰላም ውድ የተከበራችሁ የናፊ ኤሌክትሮ ቤተሰቦች፣ እንዴት ናችሁ? እንግዲህ ማትሪክ በጣት የሚቆጠሩ ጊዜያቶች እንደቀሩት ማስተዋል የሚቻል ነገር ነው። በዛሬው ቪዲዮአችን ደግሞ ከዚህ በፊት እንደሰራነው natural ተማሪዎች እንዴት ነው ከ600 በላይ በሁለት part ይዘን የቀረብንላችሁ እንደሆነ ግልጽ ነው። በዛሬው ደግሞ የምናየው አንዳንድ ሰዎች ባነሱልን ጥያቄ መሰረት በማድረግ social ተማሪዎች የትኞቹ ትምህርቶች ላይ more focus ቢያደርጉ ነው productively አሪፍ የሆነ ውጤት ማምጣት የሚችሉት፣ ይህም እስከ 500፣ ይህም ማለት በ600 ስለሚያዝ የነሱ ውጤት እስከ 500 እስከ 400 ማምጣት የሚችሉበት መንገድ የትኛው ላይ more focus ቢያደርጉ ነው በሚለው እናያለን። እስከዛው ከኔ ጋር ቆዩ። እንግዲህ በፊት በነበሩት አመታቶች ውስጥ የሚፈተኑበት የትምህርት አይነቶች ሰባት ነበሩ። ከ natural ጋር ተመሳሳይ በሆነ መልኩ ነበር ሲፈተኑ የነበረበት። በአሁኑ ጊዜ ግን ስድስት ትምህርት ሆኗል። ያም ከ600 ስለሚሆን ማለት ነው። እንግዲህ ከ600 የምትፈተኑ ከሆነ ትልቁ ወይም maximum የምንለው score ሊሆን የሚችለው እስከ 500 ቤት ነው። እንግዲህ ይህን ያክል ነጥብ ማምጣት ማለት በ social ዓለም ውስጥ ትልቅ የሆነ ነጥብና ትልቅ የሆነ ነገር ሊያስገኝ የሚችል ነው። በህይወታችሁ ውስጥም ትልቅ ነገር እንድትፈጥሩ ሊያደርጋችሁ የሚችል ጉዳይም ስለሆነ እዛ ላይ more አጠንክረን እናወራለን። በዛሬው ቪዲዮ የምንመለከተው social ተማሪዎች የትኞቹ ትምህርቶች ላይ more focus ቢያደርጉ እነዚህን ነጥቦች ሊያገኙ ይችላሉ በሚለው እንመለከታለን። እንግዲህ ብዙ ጊዜ social ተማሪዎች ከሚሳሳቱት ስህተቶች መካከል አንዱ ሁሉንም ትምህርት እኩል በሆነ መንገድ ማንበብና ያንን procedure ተከትሎ ለሁሉም ትምህርት apply ማድረግ፣ እንደዚያ ነገሮች በጣም ከባድ ናቸው። ብዙ ጊዜ social ተማሪዎች more unrelated የሆኑ ወይም ደግሞ ከ natural ኦች ሊለዩዋቸው የሚችሉ ሁለት አይነት subject ኦች አሉ፣ history እና ጂኦግራፊ። History እና ጂኦግራፊ እንዲሁም ሲቀጥል ደግሞ additional ወይም ደግሞ common ቢሆንም more ለእናንተ የሚቀርበው ሲቪክ ነው። ስለ አንድ social የሚማር ተማሪ እነዚህ ሶስት ትምህርቶች ላይ በትጋትና productive በሆነ መንገድ ጊዜውን ቆጥቦ በእያንዳንዱ ነገሮች ላይ detail የሆነ explanation እየሰጠ ጥልቅ በሆነ መረዳት ነገሮችን understand ቢያደርግ እነዚህ ሶስት ትምህርቶች እስከ 90 ቤት ማምጣት ይቻላል። ስለዚህ በአሁኑ በምትወስዱት በማትሪክ ፈተና ላይ ቢያንስ እነዚህ ሶስት ትምህርቶች 90 ቤት ማምጣት ግዴታ ነው፣ አሁን ከምንለው ነገር አንጻር። ይህም 500 ወይም 400 ቤት ለማምጣት የምትፈልጉ ከሆነ ግዴታ ማድረግ ከሚገባችሁ ነገሮች መካከል አንዱ እነዚህን ሶስት ትምህርቶች 90 ቤት ማምጣት አለባችሁ። ለምንድን ነው እንግሊዝኛ ማትለን? ለምንድን ነው SAT ማትለን? ለምንድን ነው mathematics ማትለን ካላችሁ እሱንም ነግራችኋለሁ። ግን ልትሰሯቸው የምትችሏቸው probably አንብባችሁ productive ልትሆኑባቸው የምትችሏቸው ትምህርቶች ሶስቱ ስለሆኑ፣ ስለዚህ ባላችሁ ጊዜ በጣም ጂኦግራፊን አንብቡ። የትኞቹ unit ኦች ላይ ድክመታችሁ እንደሆነ እንዲሁም ደግሞ ገና ያላወቃችኋቸው unit ኦች የትኞቹ ናቸው፣ በደንብ ብዙ ጊዜ confuse የሚያደርጓችሁ unit ኦች የትኞቹ ናቸው የሚለው ላይ በደንብ ጊዜ ሰጥታችሁ time ኣችሁን ሰጥታችሁ እነዛ unit ኦች ላይ ብታነቡና more productive ሊያደርጋችሁ የሚችላችሁ ነገሮች ላይ time ኣችሁን invest ብታደርጉ ነገ ላይ ውጤታማ የሚያደርጋችሁ ነጥብ ማግኘት ትችላላችሁ። ስለዚህ ጂኦግራፊ፣ history ና civic እነዚህን ትምህርቶች 90 ቤት አመጣችሁ ማለት ሌሎቹን ትምህርቶች እንኳን even በጣም ዝቅተኛ የሆነ ነጥብ እንኳን ቢመጣባችሁ እንኳን በጣም ውጤት መስቀል የምትችሉበትን እድል ታመቻቻላችሁ። ስለዚህ social ትምህርት ውስጥ ደግሞ ከ300 በላይ ማምጣት ራሱን የቻለ አንድ ትልቅ productive የሆነ ነገር ነው። ስለዚህ ደግሞ ከዛ በላይ ደግሞ extend ማድረግ የምችሉበት መንገድ ካለ ይሄ ደግሞ በጣም ተቀባይነት ያለውና ብዙዎቹን ሊያስገርም የሚችል score ማምጣት ትችላላችሁ። ስለዚህ ሶስቱ ትምህርቶች ላይ ጊዜያችሁን በደንብ በመስጠት የቱ ጋር ችግራችሁ እንደሆነ በማየት እዛ ላይ time ኣችሁን invest በማድረግ እነዚህ ነጥቦች ማግኘት ትችላላችሁ። ስለዚህ የመጀመሪያው step ሶስቱን ትምህርቶች ግዴታ 90 ማምጣት አለባችሁ። በቀጣይ እንግሊዝኛ፣ maths ና SAT። እነዚህ ትምህርቶች አብዛኛው ጊዜ ለ social ተማሪ ከባድ ከሚባሉ ትምህርቶች መካከል ምሳሌ maths ነው። Maybe maths ሊከብዳችሁ ይችላል። I don't know፣ አላቅም። ለአንዳንዶቻችሁ የምትወዱትም ሊሆን ይችላል፣ ልትሰሩትም ትችላላችሁ። የምትሰሩትና የምትችሉት አይነት ከሆነ እሰየው፣ በጣም አሪፍ የሆነ ውጤት ማምጣት የምትችሉበት መንገድ በዚሁም ተገኘ። እድል አመቻቻችሁ። ከሶስት ትምህርት ወደ አራት ትምህርት አደገ ማለት ነው። ስለዚህ አራት ትምህርት 90 ቤት ማምጣት ማለት ይሄ ራሱን የቻለ ትልቅ የሆነ productive መንገድ ነው። ስለዚህ maths ን የምትችሉ ከሆነ በጣም አሪፍ ነው። ነገር ግን maths እንኳን ባትችሉ እንደምንም ብላችሁ የአቅማችሁን ሞክራችሁ፣ ይሄም maths cover የሚያደርጋቸውን unit ኦች በዚህ YouTube channel በቅርብ ጊዜ እንደለቀቅንላችሁ እንደምታስታውሱ ከሆነ የትኞቹ unit ኦች ላይ focus ብታደርጉ ውጤታማ ትሆናላችሁ በሚለው ርዕስ ላይ እነዛን እያንዳንዶቹን unit ኦች ወስዳችሁ እዛ ላይ ጊዜያችሁን ሰጥታችሁ በደንብ ብታነቧቸውና ቢያንስ ከ65 ጥያቄ እስከ 30 ጥያቄ እንኳን መስራት ብትችሉ በጣም ትልቅ የሆነ result እንደምታገኙ እርግጠኛ ነን። ስለዚህ math ላይ እነዛን ነገሮች check ብታደርጉ መልካም ነው። እንግሊዝኛና SAT ጋር ስንመጣላችሁ SAT እንግዲህ በዚህ YouTube channel ላይ የተለያዩ የ SAT ጥያቄዎችን እየሰራን ይገኛል። በዚህ ሰዓት ማየት ለምትፈልጉ ገብታችሁ ማየት ትችላላችሁ። እንግዲህ የ SAT ፈተናዎች አይታወቁም፣ ሊከብዱም ሊቀሉም ይችላሉ። ስለዚህ ይሄ የምናውቀው ነገር የለም። Even እንኳን maths ኡን እዛ ላይ አለ፣ እነሱን እንኳን ባንሰራ ቢያንስ እስከ 40 ቤት እስከ 50 ቤት እንኳን ማምጣት ብንችል፣ አስቡ። SAT ን እስከ 50 ቤት ማምጣት ብንችል፣ እንግሊዝኛ እስከ 50 ቤት ማምጣት ብንችል፣ math ንም እስከ 50 ቤት ማምጣት ብንችል ከነዚህ ትምህርቶች total ስንት ይኖራል ማለት ነው? 150 ውጤት አለን ማለት ነው። 150 ውጤት እንግዲህ የቀሩት ስንት ናቸው? ትምህርቶች 90 ማምጣት አለብን ብያለሁ። እነዚህ ሶስት ትምህርቶች 90 ቤት 270 ይኖራቸዋል ማለት ነው። ስለዚህ 270 ሲደመር እዚህ ጋር ያለን 150 አለ፣ በድምሩ 420 ማምጣት እንችላለን ማለት ነው። ይሄ በጣም ትልቅ የሆነና በ social እኔ እስከ ዛሬ እንደማውቀው አካባቢዎቹ ላይ የምትሰሙ ትችላላችሁ።
በተለይ 600 የተጀመረው በአምና ነበረ። እንግዲህ በአምና ከነበሩ ትልቅ ውጤቶች ውስጥ መካከል 400 አልሰማንም ነበር። በአካባቢያችሁም ልትመለከቱ ትችላላችሁ። 400 ቤት የገባ ጥቂት ሰው ሊሆን ይችላል። አብዛኛው ተማሪ 200 ቤት፣ ጥቂት ተማሪዎች 300 ቤት እንደነበሩ ይታወቃል። ስለዚህ 420 ማለት በጣም ትልቅ የሆነ ነጥብ ነው። አስቡት እንግዲህ ሶስቱን ትምህርቶች 50 50 ብታመጡ ነው ያልኩት። ግዴታ ግን እነዛ ሶስት ትምህርቶች 90 ቤት መምጣት ግዴታ አለባችሁ። ስለዚህ maths እንኳን የሆነ ያክል load ጨምራችሁበት፣ እንግሊዝኛም የሆነ ያክል load ጨምራችሁበት፣ SAT ንም የሆነ ያክል ችግሮቻችሁን solve በማድረግ እነዚህ ነገሮች ማሻሻል ከቻላችሁ ከ50 ከ50 በላይ ማምጣት የምትችሉበትን መንገድ ካመቻቻችሁ እመኑኝ እናንተ ትልቅ ነጥብ ማምጣት ትችላላችሁ። በ social ውስጥ ትልቅ የሆነ score ማምጣት ትችላላችሁ። ስለዚህ እነዚህ ነገሮች በማገናዘብ መስራት ያለባችሁ ነገሮች ላይ ጊዜ በመስጠት እነዚህ ነገሮች ካሁኑ more በደንብ ብትመለከቷቸው መልካም ነው። አሪፍ የሆነ ነጥብ ታምጣላችሁ ብዬ አምናለሁ። እንግዲህ ለሁላችሁም መልካም እድልን እመኛለሁ። በደንብ አንብቡ፣ ጊዜያችሁን በደንብ ተጠቀሙ። እስከ መጨረሻው ከኔ ጋር ስለቆያችሁ አመሰግናለሁ። ሀሳብና ጥያቄ ካላችሁ comment ላይ በማቅረብ ጥያቄዎቻችሁን በቪዲዮ መልክ ለእናንተ ይዘን እንቀርባለን። ለጓደኞቻችሁ እንዲሁም ደግሞ 12ኛ ክፍል ለሚፈተነው እንዲሁም ደግሞ አዲስ ለሚፈተኑትም share በማድረግ እኛን more በማበረታታት subscribe በማድረግ ከእኛ ጋር እንድትሆኑ እንጠይቃለን። እስከዛው ሰላም ሁኑልን።